ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የጨዋታቱ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ፣ እንኳን አደረሰን። የዓመት ሰው ይበለን እላለሁ። እና እንዴት ነው ጥምቀት? እንዴት ነው? እንዴት ይዟችኋል? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ የመጣሁት በአንድ ነገር ነው ማለት ነው። ዛሬ እንግዲህ ያው እንደተለመደው ኢትዮጵያ ውስጥ እንግዲህ መሪ ይሄዳል፣ መሪ ይመጣል፣ ግን ኢትዮጵያ ትኖራለች ማለት ነው። እና ምን ለማለት ነው እንግዲህ ወይዘሮ አዳነች አቤቤ በጎንደር ውስጥ ምን ገጠማት የሚለውን በዝርዝር እነግራችኋለሁ ማለት ነው። እንግዲህ መረጃውን ያወጣው ባልደራስ ነው ማለት ነው። እና ምንድነው እንግዲህ አዳነች አቤቤ ወደ ጎንደር ሄዳ የተለመደ መግለጫዋን በጎንደር ማለት በጥምቀት ባህር ላይ እንግዲህ አው ጁንታ እንደመሰስን ገለመል የሚለውን ወሬዋን ልትሰብክ ልታወራ ነበር ማለት ነው። ነገር ግን ጎንደር ውስጥ ያሉ ወጣቶች ወይም የጎንደር እሷን ማለት የጊዜው ፖለቲካው የገባቸው ወጣቶች ይህን ንግግር እንዳታደርግ ከልክለዋታል ማለት ነው። እውነት ለመናገር እኔ በጣም ነው ደስ ያለኝ። ምክንያቱም የሰው ልጅ ሰው በሰውነቱ ማንኛውም ሰው ቢሆን እንዲከበር እፈልጋለሁ። ነገር ግን እሷ ኢትዮጵያ አዲስ አበባ ውስጥ በተለይ አዲስ አበባ ባንዲራ እንዳይዙ፣ ሰው ልጅ ባንዲራ የፈለገውን የትኛውም እምነት የፈለገውን ባንዲራ ይዞ የመውጣት መብት አለው። ሌላ ሰው ነፍስ የሰው ሞት፣ ህፃናት ሞት፣ የአዛውንቶች ሞት መታደግ ያልቻሉ ሰዎች ስለ ባንዲራ እንደዚህ ሲሆኑ እጅግ በጣም እውነት ያሳፍራል ማለት ነው። እና ባንዲራ የለበሱ ልጆች በአዲስ አበባ ውስጥ እየታሰሩ ነው ማለት ነው። ነገር ግን ያንን ገበናዋን ለመሸፈን ነው እንግዲህ ወደ ጎንደር የሄደችው። መሄዷ ጥሩ ብለናል፣ እንኳን ደህና መጣሽ እንላለን። ነገር ግን ሁሉም ቦታ አለው። ዛሬ ጎንደር ውስጥ ብዙ እንግዶች አሉ። የጥምቀት በዓል እየተከበረ ነው። ስለዚህ እዛ የፖለቲካም ንግግር የሆነ አታላይ ምላሷን እንድትጠቀም ስላልፈቀዱላት እጅግ በጣም ደስ ብሎኛል ማለት ነው። እንግዲህ ንግግሯ ተከልክሏል። እኔ በጣም ነው ደስ ያለኝ እውነት ለመናገር ማለት ነው። ምክንያቱም አዲስ አበባ ውስጥ መስቀል አደባባይ የህዝብ ነው። መስቀል አደባባይ ምናምን የተለያዩ ውስብስብ ነገሮች እያረገች ነው ያለችው ማለት ነው። እኔ በዚህ አደባባይ ጉዳይ ቪዲዮም አልሰራሁም። መናገር ካለብኝ ግን እናገራለሁ። ለምንድን ነው ሁሉም እምነት የየራሱ አደባባይ የማይሰጠው? ምክንያቱም እነዚህ አደባባዮች የኦርቶዶክስ የሆነ በዓል ካለ የሙስሊሙም ሊገጥም ይችላል። ለምሳሌ መስቀልና አረፋ እንደ አጋጣሚ ሆኖ ሊገጥሙ ይችላሉ ማለት ነው። ፕሮቴስታንቱም እንደዛው። ሃይማኖት የግል ነው፣ ሀገር የጋራ ነው። ስለዚህ ለምንድን ነው ይህ መስቀል አደባባይ በህዝብ ገንዘብ ነው የተገነባው ካለች፣ በህዝብ ገንዘብ ከሆነ የተገነባው ለምንድን ነው ለሌሎች ውስጥ በህዝብ ገንዘብ የተሻለ አደባባይ ሰርተው በየእምነታቸው የኦርቶዶክስም የሙስሊምም ኢድን እንደፈለገ የሚያከብርበት ማንም የማይገፋው፣ ለፕሮቴስታንቱም እንደዛው ለምንድን ነው የማምለኪያ ቦታ የማይሰጧቸው? ለምንድን ነው የሚያጋፉን? ለምንድን ነው የሚያሰዳድቡን? ለምን ኢትዮጵያ አዲስ አበባ እኮ በጣም ሰፊ ነች። በጣም ብዙ ቦታ አላት፣ ትርፍ ቦታ አዲስ አበባ ማለት ነው ለብዙ ሰው የሚበቃ። እና ታዲያ ለምንድን ነው ይሄ ያንተ ነው፣ ይሄ ህዝብ ነው፣ ይሄ ክሊ ነው እያሉ የሚያባሉን? እና እውነት እኔ በጣም ነበር ያዘንኩት። እና ወደ ጎንደር መሄዷ ደግሞ እቺ ሴት ምን አስባ ነው ምናምን እያልኩ ነበረ። እጅግ በጣም ደስ ብሎኛል እንግዲህ ንግግር አለማድረጓ ማለት ነው። ምክንያቱም እዚህ ጋር የሆነ ነገር ሰው እያጠፋ ለውጪ ቅዱስ ለቤት እርኩስ ነው የሚባል ነገር፣ ለውጪ አልጋ ለቤት ጠጋ የሚባል ነገር አለ። እንግዲህ አባቶቻችን የሚናገሩት ማለት ነው። እዛ አዲስ አበባ ውስጥ በጣም ብዙ ችግሮች አሉ። እኔ ባይኔ በብረቱ ያየሁት ማለት ነው። እና አዲስ አበባ ውስጥ እጅግ በጣም ብዙ ችግሮች አሉ። እኔ ባይኔ በብረቱ በራሴ ያየሁት ማለት ነው። ለምሳሌ አሁን ለገጣፎ የሚባለው አካባቢ ትናንትና እንግዲህ ለገጣፎ ማለት በአዲስ አበባ ዙሪያ የሚገኝ ልዩ ዞን ነው ማለት ነው። ግን ምንድነው የተፈጠረው? እኔ ለገጣፎ ከሁለቴ ሶስቴ በላይ የጥምቀት በዓልን አክብሬያለሁ። የዛሬ 3 አመት 4 አመት እና በጣም እውነት በጣም የሚያሳዝነው ማለት ነው የጣፎ ገብርኤል፣ አባ ኪሮስ እና ሚሽን እግዚአብሔርም ሶስቱ ታቦቶች እንግዲህ በአንድ ቦታ ነበር ማለት ነው የሚያድሩት። በዛ ለሚሽን ማደሪያ ባህር በጥምቀተ ባህር አላቸው ማለት ነው ማደሪያ። እና ትናንት።
ገብርኤልንና አባ ኪሮስ ምናምን ይዘው ሲሄዱ እንግዲህ እዚህ አታሳድሩም ነው የተባሉት። ወይም 7 ሚሊዮን ብር ቤተክርስቲያኗ ትክፈለን፣ 7 ሚሊዮን ብር መክፈል ካልቻለች ደግሞ ማደር አይቻልም ብለው ከልክለዋል ማለት ነው። እውነት ለመናገር በጣም ነው የሚያሳፍረው። እንግዲህ ምንም አማራጭ የለውም። ምዕመናኑ 7 ሚሊዮን ብር ደግሞ መክፈልም አይቻልም። እንግዲህ ኢትዮጵያ መንግስት ባለበት ሀገር ማለት ነው ምን እንዳሰቡ በቃ ያው ጦርነት የሆነ ደግሞ የብሔሩ ጦርነት አልጣማቸውም ማለት አላጠገባቸውም፣ የሚፈልጉት ደረጃ ላይ ስላላደረሳቸው የብሔሩ ጦርነት አሁን ደግሞ የእምነት ጦርነት ማስነሳት ይፈልጋሉ ራሳቸው የመንግስት አመራሮች ማለት ነው። እና ከዛ ሌላ ቦታ ቦታው ተጸድቶ ሌላ ቦታ እንዲሄድ ተደረገ ታቦቱ ማለት ነው። እንግዲህ ይሄንን ነገር ለመከለል እነሷ ተነስታ ጎንደር ሄደች፣ እውነት ለመናገር ማለት ነው። እኔ የሰውን ልጅ በብሔሩም የሰውን ልጅ በእምነቱም የሰውን ልጅ በምላሱ አይደለም የማደንቀው ማለት ነው። በሚሰሩት ስራ ግን ማድነቅ እፈልጋለሁ። ኢትዮጵያ ዛሬ ያለችው በፈጣሪ ፍቃድ እንጂ በእነሱ ስራ አይደለም። ምክንያቱም በጣም ብዙ ውስብስብ ነገሮች አሉ። በዚህ ጋር አማራ ክልል በተለያየ ቦታ ላይ ትንኮሳ እየተደረገበት ነው። አፋር ክልል እንደዛው፣ ኦሮሚያ ክልል ያሉ የሌላ ብሔር ተወላጆች እጅግ በጣም አስከፊ በሆነ ደረጃ ውስጥ ነው ያሉት። እና እሱ ምን ለማለት ነው፣ ይሄ በመደረጉ እኔ በጣም ደስ ይለኛል። ምክንያቱም ወይ ራሷን እንድታርም ከስህተቷ እንድትማር ያደርጋታል፣ ወይ ደግሞ ጭራሽም ራሷ በይፋ ደግሞ ማንንም እንደማትፈልግ ደግሞ አቋሟን እንድታስተካክል ያደርጋታል ማለት ነው። ምክንያቱም አስመሳይነት በጣም ኢትዮጵያን እየገደላት እየጎዳት ያለው አስመሳይነት ነው። ምክንያቱም ኢትዮጵያ በማይወዷት ሰዎች ወይም ደግሞ በማይፈልጓት ሰዎች እጅ ገብታለች ማለት ነው። እና ይሄንን ለማለት ነው። ሁላችሁንም አመሰግናለሁ። እንግዲህ መልካም የጥምቀት በዓል ይሁንላችሁ። ጥምቀትን ያው እንግዲህ ሸብረብ እያላችሁ ሎሚ ያለው በሎሚ፣ ሎሚ የሌለውም በብርቱካን እየተወራወረ ማሳለፍ ነው ማለት ነው። እንግዲህ ከሎሚ ዋጋ እንደውም ብርቱካን 3 ብር ነው በእኛ ሰፈር ሲሸጥ የዋለው፣ ሎሚ 5 ብር ነው። ስለዚህ ያው እንግዲህ ዱላ ውርወራው ከሎሚ ወደ ብርቱካን ተቀይሯል ማለት ነው። እና በጣም ደስ ይላል። ሁላችሁንም በጣም ነው የማመሰግናችሁ። መልካም በዓል ይሁንላችሁ። መልካም ምሽት ለሁላችሁም። ወዳችኋለሁ። የጨዋታ ቤተሰቦች ስለምትሰጡኝ አስተያየት እጅግ በጣም አድርጌ ነው የማከብራችሁ። መልካም ምሽት ብያለሁ። ቻው።